ምንም ቢሆን እኮ መለኪያ ሊኖረው አይችልም። አዎ፣ ሰው አይደለም ሌላ ሰውን ራሱንም 100% ማጤን አይችልም። ነገር ግን ሰው ለህይወት ባለው አመለካከት ማንነቱ ይታወቃል። ለህይወት ባለው አመለካከት ስትል ሰው ለኑሮ የተለያየ ትርጉም አለው። ሰው በተለያየ እይታም ህይወትን ይተነትናል። ስለሚኖረው ህይወት ከራሱ አንጻር እይታ እንዳለው ሁሉ ያ እይታ ከሌላው ጋር አንድ እንዲሆንና እንዲለያይ ያደርገዋል። እና አንዳንድ ሰው ህይወትን ያለ experience መተንተን ይቻላል ብሎ ሲያምን፣ አንዳንድ ሰው ደግሞ ህይወት በ experience እንደማይተነተን ያምናል። ህይወት በ experience ይተነተናል ብሎ የሚያምን ሰው አዲስን ነገር ለማድረግ በአዲስ ነገር ውስጥ አንዳች ነገር አለ ብሎ የሚያምን፣ ምድር ላይ ትርጉምን የሚፈልግና ያገኛት ዘንድ የሚያስስ ሰው ነው። በመጀመሪያ experience ስንል ሰው ትርጉም ለማግኘት የሚጓዘው ጉዞ ለማለት ነው። ምድር ላይ ትርጉም የለም ብሎ የሚያምን ሰው ደግሞ ነገርን በመሞከር ውስጥ የሚገኝ ትርጉም አለ ብሎ አያምንም። ህይወት በ experience አትገለጽም ብሎ ስለሚያምን አዳዲስ ነገሮችን ወይም ድርጊቶችን ከማድረግ የተቆጠበ ነው። የትርጉም ፍለጋ ጉዞ መጨረሻው ባዶ ነው ብሎ ስለሚተረጉም ህይወትን እንደ adventure አይመለከታትም። ምድር ላይ ትርጉም የለም ብሎ የሚያምን ሰው ድርጊትን ስለማያደርግ ሌላ ሰው ሲመለከተው ድርጊት ማያደርገው አቅም ስለሌለው ወይ መግባባት ስለማይችል ወይ አይን አፋር ስለሆነ ሊመስለው ይችላል። ነገር ግን ምድር ላይ ትርጉም ያጣ ሰው ጉዞውን ከመጀመሩ በፊት ጉዞውን ጨርሶታል። እዚህ ምድር ላይ ተለፍቶለት ይገኝ ዘንድ የሚገኝ አንዳች ትርጉም የለም ብሎ ስለደመደመ ብዙ አይጥርም። ይህ ሰው በሌላ ሰው ዘንድ ሲታይ መግባባት የማይችልና አቅም የሌለው ይመስላል። ስለ እንደዚህ አይነት ሐሳብ ከሌላው ጋር ሲያወጋ በሌላው ዘንድ ጥሩ የሆነ ትርጓሜ ላያገኝ ይችላል። በማንኛውም የህይወት ጉዞ ውስጥ ሲራመድ የህይወት ጉዞ ትርጉም እንደሌለው ተረድቶ የሚጓዝ ነው። ለዚህ ምድር ትርጉም ያለው ሰው ግን በሚያልፍበት experience ደስተኛ ነው። Experience ኡ life ን ይተረጉምበት ዘንድ መረጃው ስለሆነ በህይወቱ ደስተኛ ነው። ህይወቱ ላይ የሚፈጠሩ experience ኦች ያስደስቱታል ወይም ያስደነግጡታል ወይ ደግሞ ያናድዱታል። የህይወት ጉዞ experience ኡ ላይ ስለተመሰረተ ለጉዞ ይጨነቃል። እንደዚህ አይነት ሰው ለሌሎች value ያለውና የምር ኑሮን የሚኖር ሰው ነው። ከሰው ጋር ያለውን ቁርኝት የሚያከብርና ለሚያደርገው ድርጊት የሚጨነቅ ሰው ነው። ከሁለቱ ሰዎች የትኛው ልክ ነው? ትክክለኛነት አንጻራዊ ነው። ሁለቱም ከራሳቸው አንጻር ልክ ናቸው። እንዲሁ ለማጤን ወይም ለማወዳደር ከተባለ ግን እዚህ ምድር ላይ ትርጉም ያለው ሰው በ experience ስለሚያምን ለ exposure ተጋላጭ ነው። ለ exposure ኡ ሲጋለጥም ያን exposure የምር ነው የሚያጣጥመው። ለዚህ ምድር ትርጉም የሌለው ሰው ግን በብዛት ለ exposure አይጋለጥም። ቢጋለጥም መጋለጡ ለሱ ምንም ነው። ሰው ምንም ትርጉም ቢያጣ የሚኖርለት ምክንያት የግድ ሊኖረው ይገባል። ሰው የሚኖርለት ምክንያት ከሌለው ወይም ምድር ላይ ትርጉም ካጣ እንዴት ነው የሚኖረው? ምድር ላይ ትርጉም ማጣት ማለት በህይወት ጉዞ ላይ ለሚያጋጥም experience normal መሆን ወይም በዛ experience ምንም አይገኝም ብሎ ማመን ነው። ምድር ላይ ምንም የማይፈልግ ሰው በሌላው ዘንድ ሲስተዋል ጥሩ እይታ ላይኖረው ይችላል። ነገር ግን እንደዚህ አይነት ሰው ከራሱ ጋር ሰላም ፈጥሮ የሚኖር ሰው ነው። አብዛኛው ሰው ምድር ላይ ትርጉም ያጣ ሰው ለጭንቀት ቅርብ የሆነ ይመስለዋል። ነገር ግን በተቃራኒው ምድር ላይ ትርጉም የማይፈልግ ሰው ሳይሆን ትርጉም የሚፈልግ ሰው ነው ለጭንቀት ቅርብ። እንዴት? ምድር ላይ ትርጉም የሚፈልግ ሰው የሚያሳልፈው የህይወት መንገድ የምር ነው ብሎ የሚያምን ሰው ነው። ህይወትን ከ experience ኡ አንጻር የሚተረጉም ሰው ስለሆነ የሚያሳልፈው experience ከባድ ከሆነ ለጭንቀት ቅርብ ነው። ማለትም experience ኡ አናዳጅ ከሆነ ህይወቱን በንዴት ይተረጉማታል። ወይም experience ኡ የውጥረት ከሆነ external ካለው environment ወይም external ላይ ካለው ውጥረት ተነስቶ ህይወትን ይወጣጥራታል። ሰው ሁሉ እኮ በሁኔታዎች ይያዛሉ። ውጥረት አጋጥሞት ኮራ ብሎ የሚኖር ወይም የሚያስጨንቅ ነገር አጋጥሞት ፈታ ብሎ የሚኖር ሰው የለም። ልክ ነህ። ምድር ላይ ሰው የተባለ ፍጥረት ሁሉ ስሜት አለው። ለምድር ትርጉም ይኑረውም አይኑረውም የሚያሳዝን ነገር ካጋጠመው ያዝናል። የሚያስደስት ነገር ካጋጠመው ይደሰታል። ምድር ላይ ትርጉም ያጣ ሰው ግን ከደስታው ጋር ወይም ከሐዘኑ ጋር ወይም ከስሜቱ ጋር ጥብቅ ቁርኝት የለውም ለማለት ነው። ምድር ላይ ትርጉም ያጣ ሰው አይደሰትም ወይም አይስቅም ወይም አይናደድም ስንል ከደስታው ጋር ወይም ከሐዘኑ ጋር ወይም ከስሜቱ ጋር ጥብቅ ቁርኝት የለውም ለማለት ነው።
በህይወቱ የሚጨንቅ ነገር ካጋጠመው እንደ ማንኛውም ሰው ይጨነቃል፣ ያዝናል። ነገር ግን ምድር ላይ ትርጉም የማይፈልግ ሰው አዝኛለሁ ብሎ ሌላ እርምጃ በህይወቱ አይወስድም። ተጨነቅኩ ብሎ ራሱን ለመጉዳት ወይ ከሌሎች emotional እርዳታ አይሻም። ምድር ላይ ትርጉም የሚፈልግ ሰው ግን ህይወት ከከበደው ሐዘኑ ወደ ሌላ እርምጃ እንዲመራው ሊያደርገው ይችላል። ከስሜቱ ጋር በደንብ የተቆራኘ ስለሆነ ስሜቱ ያለውን ወይም ያሻውን ሊያደርግ ይችላል። የህይወት ጉዞውን በ experience ስለሚተረጉም ያ experience ወደ ሌላ አቅጣጫ ሊወስደው ይችላል። እና የ meaning ፍለጋ ጉዞ ህይወትን ለመተርጎም አንዱ ማስተዋያ መንገድ ነው። አጠገባችን ያሉ ሰዎችን ወይም የራሳችንን ውስጣዊ መሻት እናውቅ ዘንድ ሊረዳን የሚችል የህይወት መተንተኛ ዘዴ ነው።